ሶስት መኝታ ሁለት ሽንት ቤት ምናምን ነው የደረሰኝ። ከዛ አባቴ 6 ቀን እየተቆለፈኝ 6 ቀን ዋ go ኢትዮጵያ አልኳቸው። Go ብቻ go ብቻ ነው የማውቀው እና በ plane አይደለም የመጣሁት። እች plane ናት፣ እች go ብቻ ነው። Go እላታለሁ። Go ትለኛለች። Go ኢትዮጵያ go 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 አልኳት። ሴትዮዋ አፈረች። እኔ እኮ በቃ go ብቻ ነው የማውቀው። እቺ በ plane እንደመጣሁ go go ኢትዮጵያ እላታለሁ። ከዛ ወደ ቢሮ ተደወለ። ያመጣኝ ደላላ አበሻ ናት፣ እንኪ ያናግራት፣ አረብ አላቅማ እንኪ ያናግራት ተብላ እዚህ ከመጣሽ ይቀጠቅጥሻል። ይቀጥቅጠኝ ይቀጥቅጠኝ እመጣለሁ፣ ይቀጥቅጠኝ አልኩ። ይቀጠቅጥሻል፣ ይቀጥቅጠኝ እመጣለሁ። እንደው ቢሮ የነበሩ ይኖራሉ እዛ ቢሮ የሚያውቁኝ ሰዎች። ይቀጥቅጠኝ እመጣለሁ አልኩ። ኧረ ተይ አይሆንም። ሄድኩ ያ አባቴ ሄድኩልህ ይዞ በጥፊ አይቀር በካልቾ አይቀር ምቴ አገኘው። ማርያምን እኔማ ወዲያውኑ ኢትዮጵያ መሳፈር ነው የመሰለኝ፣ ወዲያውኑ መሳፈር ነው የመሰለኝ። ከዛ ከመመታ በቃ የሰው ሀገር በቃ ወደዛ ስራ ልመለስ አልኩ። ከዛ okay እሰራለሁ አልኩ። ሂጂ አለኝ። ሄድኩ። ሴትየዋ አባቴ በ4 ቀን ነው በ3 ቀን ተቆርጣ ፀጉሯ ሆን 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 ትለኛለች። ለካ ይሄ ስል እዚህ ጋር ምናምን ትለኛለች። Go مكتب ማለት ጀመርኩ። Go ቢሮ፣ ከ go ኢትዮጵያ ወደ ቢሮ ቀየርኳት። ከዛ go ቢሮ ምናምን ስላት ጥበቀኛ ዱላ እንደሚጠብቀኝ አውቃለሁ። ከዛ አባቴ መጥቶ እልም ሲያደርገኝ ያው አገራችን ላይ ንፍጥ መቼም ታ ታ ነው የምታደርጋት። ሶፍት የለ ምን የለ፣ ሶፍት የለ ምን የለ። እያለቀስኩ እያልኩ ስል ተሰከፈኝ። ወደዛ ሮጠ ዋይ ንፍጥም ይወታልኛለች ወይና ጠለቀ ናቅረበኝ። ከዛ ሶፍት ሰጠሁኝ። በሶፍት አድርጌ ሊማታ ሶፍት ጠል አድርጌ ስል ወደዛ ራቀ። አዎ ራቅልኝ እንዳትቀርበኝ ማርያም እንዳትቀርበኝ አልኩት። እጄን አዳነችኝ ከምት እጅ እንደዚህ ንፍጤን ይዤ ማርያምን ብሎ ቀልድ የመሰለ መብርሃንን እቺ ንፍጤ ናት ያዳነችኝ እንደዚህ ይዤ። ከዛ ሶፍት ልሰጡኝ ስል እና እንዳትሰጡኝ አልኳቸው አላበሾቹ፣ እንዳትሰጡኝ፣ ሶፍት እንዳትሰጡኝ። እንደዚህ ይዤ በጣም ነው የማደርጋት። ተጠይፎኝ ወደዛ ሄደ፣ ሂድ ሂድ። ከዛ ወደ ልጆች አሉ እዛ ቢሮ ውስጥ ሶስት class አለ። ሁሉ ብሔረ ብሔረሰብ ነው ያለ እዛ። ማርያምን ነው ያለው። ፊሊፒኑ፣ ባንግላዴሹ፣ አፍሪካው፣ አበሻ፣ ከአበሻ ደግሞ ኦሮሞ፣ ወላይታ፣ ትግርኛ፣ አማራ የሌለ bro የምንበላው ክብዝ በድንች ነው። ድንች ተቀቅሎ እንደ እንትን ተደርጎ በክብዝ አድርገህ ቧቧቧቧ ዛይድ እዛ መቀሌ ስንት የለመድሽ እዚህ ጭራሽ በድንች ማርያምን ነው የምልህ። በዛ ላይ የራስ ሱስ ይኖራል። እዛ ምን ወፍ ወፍ bro አበሻ ራሱ ዞር ብሎ አያይም፣ ዞር ብሎ አያዩም። በስመ አብ ኧረ ከዛ የሆነች አፍሪካዊ አሳዝንኳት። አፍሪካ እዛ አንድ አፍሪካ የሚነካ የለም። አፍሪካውያን ወደ ሀገራቸው ወዲያውን የሆነ ነገር ካደረጉ እዚህ አንድ አፍሪካውያን ማንም የሚነካቸው የለም። የተከበሩ ናቸው። ዴዚ ደወለች መሰለኝ guys።
አይደለም፣ ስልክ ወድቆ ነው።
ወድቆ ነው። እሺ።
ቀጥይ። Sorry፣ ስልክ ወድቆ ነው። ቻርጅ ልሰካው ስለፈለኩኝ ነው። Yeah አለ።
ከዛ እዛ አፍሪካ ማርያምን ነው የምልህ፣ አፍሪካ የተከበሩ ናቸው። ማንም አይነካቸውም። እዚህ ነው ማንም አይነካቸውም። እንደዚህ ግብግብ ነው የሚያያዟቸው። እኛ አበሻ ዝም ብለን ነው የምንቀጠቀጠው፣ ዝም ብለን። ከዛ እንደዚች እንደዚች ያልኩ ስራ ስሪ አለኝ። እኔ ኢትዮጵያ ነው የምሄደው አልኩት። ማርያምን ነው የምልህ፣ ኢትዮጵያ ነው የምሄደው አልኩት። እኔ ኢትዮጵያ መሄድ ነው የምፈልገው አልኩት። ከዛ የሚሰሩ ታች አሉ፣ ከሱ የሚሰሩ ተመላላሽ እንደዚህ ሆስፒታል ምናምን የአዲስ አበባ ልጆች ናቸው፣ ምርጥዬ የአዲስ አበባ ልጆች። እላይ ያለ ነው ምን ልበልህ፣ እኝ ምኝ ነው ያለሁት እዛ ላይ እኝ ምኝ። አንዲቷ ታለቅሳለች፣ አንዲቷ ታብዳለች። ከማን ጋር ትስማማለህ? ተቆልፎብህ ነው የምትውለው። እታች ያሉ እንጀራም እየገዙ በራሳቸው ወጥም እየሰሩ ነው የሚውሉ። እዛ ሰላጣ ሰላጣ እንኳን ይሄ ጥቅል ጎመን የለም፣ በሰላጣ ተከትፎ ነው የሚሰጠን። በቃ አንተ መብራን ድንች በጣም ነው የምጠላው።
በአሁኑ ሰዓት እግዚአብሔር ነው የምልህ። ድንች በጣም ነው የምጠላው።
በውሃና በጨው ቀቅለሽ እየሰጠሽ እያበላሽ ነበር።
መብራን ድንች በጣም ነው የምጠላው። በቃ ከዛ እነዚህ አዲስ አበባ ልጆች ሲያዩ በቃ አለ የሆነ በቃ የገባኝ እንደሆንኩ ምናምን ሲያውቁ በቃ እንደዚህ እያስጠፉ ከዛ ከላይ እየሰረቁ ወደ ታች እሱ በሄደበት ወደ ታች ወስደው እንደዚህ የሆነ በቃ የሆነ ነገር ምናምን ያደርጉልኛል። ከዛ የሆነ ጊዜ በቃ ተዋት፣ እዚያ አካባቢ በቃ ልጅቷ በቃ እንትን የገባት ናት፣ ምንም እንትን እንደዚህ ስራ ያለመደች ናት፣ እዚያ አካባቢ ያስገባት ምናምን አሉት። ገባሁ፣ ሳምንት ሰራሁ፣ አስወጣኝ። ከዛ ሳምንት ሳልቀበል ደሞዜ ሳልቀበል ወጣሁ። ወደ ሌላ ወሰደኝ። ወደ ሌላ ሲወስደኝ የሆነች ብርቱካን ትባል የተንቤን ልጅ ናት። እሷም እንደኔ እንደኔ ታውቃለህ፣ አውደ ዓመት ሲመጣ ተጣርታ ትመጣለች ወደ ቢሮ አውደ ዓመት ለማሳለፍ እኮ ነው። ከዛ አንድ ቤት አይደርሰንም ወይ እሰይ እንኳን አንቺ መጣሽ፣ አሁን ጭንቅ ያረሳለሁ አለች። ይሄም አለ አልኩ። አዎ ለአንድ ወር ነው ሄድኩ bro። ዋ የስምንት ቤተሰብ family እዛ ነው የሚበሉት። ጩጬዎቹ እየቆነጠጥኩ እዚህ ጋር መከራቸው አስበላኋቸው። እየኮረኮምኩ ለአንድ ወር ነው የሄድኩት። ለአንድ ወር ወረቀት እስከሚሰራ እየቆነጠጥኩ መንከራቸው እናታቸው ሲሉኝ የለም እየወረወርኩ አይግቡብኝ አይግቡብኝ ወይ ያዙ ነው የምላቸው። ከዛ ግን ያው አረቦቹን በጣም አለ ግልጽ ሰው ይወዳሉ እነሱ፣ የሚስቅ ሰው ምናምን ይወዳሉ። እኔ ደግሞ ስቃለሁ፣ እጫወታለሁ። እቺ ያስቀራትና ያቺ ትሂድ ሲሉት no አላቸው። አልሰጣችሁም አላቸው። አልሰጣችሁም አላቸው። By the way 2 ዓመት ሰርቼ ሄጃለሁ ኢትዮጵያ።
ኦ ተመልሰሽ ነው እንዴ የመጣሽው?
አዎ ኢትዮጵያ። ከዛ እንደዛ ምንም ብዬ ምናምን እነዛ የአዲስ አበባ ልጆች ከኛ ጋር ትግባ ተዋት፣ ተመላላሽ ትስራ ምናምን አሉት። ከዛ ከእነሱ ጋር ተመላላሽ አንድ ቀን እረፍት አለኝ። ማክሰኞ ማክሰኞ የምሰራው 9 ሰዓት ነው። $150 ነው የሚከፈለኝ በወር። በወር እንግዲህ አስቡ፣ በወር $150። ወር ሙሉ ፈግተህ ሆስፒታል ሽንት ቤት እያጠብክ የማንም በሽታ እዛ ያስታወቀው vomit ያደረገው እዛ ምን ያደረገው እዛ ጠርገህ $150 በወር። ከዛ 2 ቀን ነው 3 ቀን ከሰራ በኋላ ሁለት አድርግልኝ ወይ አልሰራም በይው አሉኝ። እና እኔ አልሰራም አልኩት። ጠገብኩ። እኔ አልሰራም ወይ ሁለት አድርገው አልኩት። አልሰራም ወይ ሁለት አድርገው አልኩት። ቁጭ በይ አለኝ። ቁጭ እላለሁ። አዎ ቁጭ እላለሁ አልኩት። ከዛ okay አለኝ። ከዛ በቃ አላለም እንደዚህ አረብ እንድለማመድ ብሎ ከላይ ወደ ቢሮ የሱ ከሱቅ ጨው ግዛልኝ በዩ ምናምን ይሉኛል። ከዛ አንድ ቀን ጨው በአረብ ምን እንደሆነ አላውቅም። ምን ልበለው፣ ምን ፈለግሽ? በቃ ጠፋኝ። እሱ አማርኛ ይችላል እኮ፣ ጨው ብለው እኮ ይችላል እኮ አማርኛ። ከዛ በአረብ ምን ልበለው? ከዛ አልኩት በእጄ እንደዚህ ጨው ናት እውነት ማርያምን። ከዛ ጨው አለኝ። ታውቃለህ ማለት ነው ብዬ ገዛልኝ ሄድኩ። በሌላ ጊዜ ደግሞ እንቁላል ግዛልን በይው አሉኝ። እሺ ወረድኩ። ምን ልበለው? ከዛ ምን ፈለግሽ? ኩኩኩ አልኩት። እንቁላል ማለት ማርያምን ብሎ ቀላል መብርሃንን ኩኩ አልኩት። እንደምንም 2 ዓመት የማይጨርስ የለም። 2 ዓመት ጨረስኩት። ሄድኩ ወደ ኢትዮጵያ። ሲሄድ አስጠላ። ወደዛ ህይወት ነው የምትገባው። አስጠላኝ። አይ ወደዚህ መምጣት አለብኝ ብዬ ወዲያውን ነው የጨረሰልኝ። ወዲያውን ጨረሰልኝ። በ15 ቀኔ ልም አልኩበት ከቢሮ ጠፋበት።
ጠፋሽ?
ጠፋሁ በ15 ቀኔ። እና ፋራ ነኝ እንደ እዛ የምጓሰሰው ታዲያ ከሱ $200 ግን ያስጠፉኝ እዚህ አበሻ ናቸው የዛ እንጂ አንቀበልም ብሉኝ። አሁን ጸጥ ብዬ ሰርቼ ወደ ሀገሬ ገብቼ ነበር። የሆነች አንዳለች እዚህም እያየች ይሆናል። እሷ ጥፊ ጥፊ ብላ እሷ ጠፍታ መጨረሻ የዚህ የአበሻ ነገር እንኳን ባላወራ ደስ ይለኛል። ያው ብዙ ስለተበደልኩ እዚህ ሀገር ማለት ነው። እና ይኸው 6 ዓመት።
አሁን አንቺ like ሰርተሽ ብጨርሽ ነበር የሚሻልሽ።
አይ አሁንም መሳፈር ከፈለኩ በኤምባሲ ሄዳለሁ። ኤምባሲ ያሳፍራልኩ።
እና like ለምንድን ነው? Okay፣ መውጣት ከቻልሽ ከወጣሽ ወጣሽ ነው።
አሁንማ የሆነ ጊዜ $1000 ልስጥህና ወረቀት ፓስፖርት ስጠኝ አልኩት። አልሰጥሽም አለኝ።
የአንቺ ፓስፖርት?
ስራ በምሰራበት ጊዜ ማለት ነው። $600 ነው የሚከፈለኝ የነበረ። By the way ጠፍተህ ስትሰራና ኮንትራት አንድ አይነት አይደለም።
Okay፣ አይ ጠፍተህ ስትሰራ ብዙ አለው ማለት ነው። ብዙ ትከፍላለህ።
አዎ፣ ግን አዎ ጠፍተህ ስትሰራ 600 ይከፈላል። በዛ $600 ደግሞ ቤት ኪራይ።